ጠብቆ የነበረ ነገር ነው።
ሳስበው ነበር ነው እና ተቀበልሽኝ? ኛሽ ነው ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ኧረ ይቅርታ አዩ፣ በእናትሽ አዩ በእናትሽ ይቅርታ ይቅርታ።
ምን ማለት ነው? ህይወት እኮ ነው ይሄ። አታስብም እንዴ?
እስኪ እንደው በፈጠራችሁ በአላህ ልጠይቃችሁ፣ እናንተ ቆይ ከሀገራችሁ ስትወጡ ማሳካት የፈለጋችሁት ግብ የለም? ምንድነው? ሴት ነሽ አትችይም፣ በቃ ሴት ልጅ ብቻ አትችልም በሚል ነገር እያመናችሁ ስለሆነና ሴት ነን እኮ ሴት ነን፣ ብዙ ነገር ያውም ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት።
ዛሬ መስከረም 1 ቀን የእንቁጣጣሽ ዕለት በጣም አሳዛኝ የትራፊክ አደጋ እዚሁ አዲስ አበባ ውስጥ በምትመለከቱት ከባድ መኪና ተሽከርካሪ ተገጭተው ሕይወታቸው ማለፉ ተሰምቷል።
ምንድነው ጀሀነም ላይ ብዙ ሁናችሁ ያዩዋችሁ ሴቶች ናቸው ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም።
ጀነት ላይ ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ጎረቤት መሆን ትፈልጋለህ?
ወላሂ ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው።
ይህም በምስሉ ላይ የምታዩት ፖሊስ ይህችን ኒቃቢስት ሴት እንግዲህ ቅጥቅጥ አድርጓት ራሷን እስከምትስት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን እንግዲህ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው like
ጀነት ላይ ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ጎረቤት መሆን ትፈልጋለህ? ይህ ቪዲዮ አንተ ጋር ከደረሰ ወላሂ በጣም እድለኛ ነህ። ይህን ነገር በጣም ካቀለልከው የሚቀልልህ፣ በጣም አክብደህ ካየኸው ግን የሚከብድ ነገር ነው። ነገሩ እንዲህ ነው። አላህ ስብሓነሁ ወተዓላ እንደዚህ አለ፣ ومن يطع الله والرسول፣ አላህና መልእክተኛውን የሚታዘዝ የሆነ ግለሰብ فأولئك አላህ ይህ ግለሰብ ከነዛ ጋር ነው። ከየትኞቹ ጋር? مع الذين أنعم الله عليهم፣ አላህ ስብሓነሁ ወተዓላ በረከቱን እዝነቱን ካወረደባቸው ሰዎች ጋር ነው። من النبيين ከነቢያቶች ጋር፣ والصديقين ከእውነተኞች ጋር፣ والشهداء እንዲሁም ከሰማዕታቶች ጋር፣ والصالحين እንዲሁም ከደጋጎች ጋር ነው አላህ ስብሓነሁ ወተዓላ። ነገሩ ገብቷችኋል። አላህንና መልእክተኛውን የታዘዘ የሆነ ሰው አላህ ስብሓነሁ ወተዓላ ጀነት ውስጥ ከረሱላችን ሰለላሁ ዐለይሂ ወሰለም ጎረቤት ያደርገዋል ማለት ነው። አላህ ከደጋጎችም ከነቢያቶችም ከእውነተኞችም ጋር አላህ ያደርገን። አላህ ያስደስታችሁ።
اللهم آمين يا رب العالمين። ማሻአላህ ይሄ ልጅ ፈገግታ ወላሂ ራሱ በቂ ነው። በዚህ ልክ ሲያስተምረን ደግሞ ጥሩ ጥሩ ነገር ነው። ስለዚህ አላህ ከነብዩ ጎረቤት በጀነተል ፊርዶስ ያደርገን። اللهم آمين። እነሱ ያዘዙንን እንዲሁም ደግሞ አላህ ያዘዘንን ጭምር በማድረግ ማለት ነው። ገብቷችኋል ብሏል ወንድሜ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ፣ እንደተማሩበት ተስፋ አድርጋለሁ።
ምንድነው ጀሀነም ላይ ብዙ ሁናችሁ ያዩዋችሁ ሴቶች ናቸው ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ጀሀነም ላይ ብዙ የሞላችሁት ሴቶች ናችሁና ራሳችሁን ከጀሀነም ነፃ አውጡ፣ ራሳችሁን ከጀሀነም ነፃ አድርጉ፣ ራሳችሁን ከጀሀነም አድኑ ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሐቢያ ይህን ቃል ሲያወሩ ረሱሉላህ ያ ረሱሉላህ ለምንድን ነው እኛ ብዙ የጀሀነም ሰዎች የሆነው ብለው እናታችን አይሻ ሲጠይቁ ተክፉርን ነው ያሉት፣ ትክዳላችሁ ያሉ። ነክፉርነ ቢላህ ያ ረሱሉላህ፣ በአላህ ነው የምንክደው፣ በአላህ ነው የምንከፍረው ሲሏቸው ላ ተክፉርነ አልአሺራ፣ መልካም ውለታን ትክዳላችሁ። ባሏ ጋር አንድ ሴት 40 ዓመት 50 ዓመት ኑሯ ስንት ነገር አድርጎላት አንድ ቀን ሲጎልባት ምን አይቼልህ ብላ ትላለች። إذن فتصدقوا ነው ያሉት ረሱል፣ ሰደቃ ብዙ፣ በመልካም ነገር ላይ ተገኙ፣ በመልካም ነገር ላይ ተሯሯጡ። ይሄን ለማበስ ይሄን ለማጥፋት ጥረት አድርጉና ምናልባት ያ ከታየላችሁ ቦታ ወደ ተሻለ መንዚል ለመሸጋገር ጥረት አድርጉ። إذن መጨረሻችሁ ለማሳመር ጣሩ ነው የሚሉት።
ሱብሃነላህ አላህ ይጠብቃችሁ ሴቶች በዚህ ልክ ወንዶችንም ጭምር ከጀሃነም። በተለይ ጀሃነም ብዙዎች እንግዲህ ሴቶች እንደሚበዙት ለምንድን ኡስታዝ ተናግሯል። በጣም እንደሚክዱ በተለይ ባሎቻቸውን ሀቅ ባለመወጣትም ጭምር ነው። በሰማነው የምንጠቀም ያደርገን፣ ከወንጀል የሚጠብቀን። ሱብሃነላህ ወላሂ በጣም ልብ የሚነካ ነው። ስለዚህ የባሎቻችሁን ሀቅ ተወጡ። እንዲሁም ደግሞ ምክንያቱም ማለት ነው ያጀማ ወላሂ ብዙ ነገር ተደርገውልን ምንም እንዳልተደረገልን እንቆጥራለን። በተለይ ባሎቻችን ብዙ ነገር ጥሮ ብዙ ነገር ደክሞ ለኛ አድርጎ አንድ ቀን ያ ነገር ከጎደለባት ምን አድርግህልኝ ፍታኝ ሁሉ እስከምትል ድረስ ትደርሳለች። አላህ ይጠብቀን፣ አላህ ይጠብቃችሁ ለማለት እወዳለሁ። እንደተማርበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ዛሬ መስከረም 1 ቀን የእንቁጣጣሽ ዕለት በጣም አሳዛኝ የትራፊክ አደጋ እዚሁ አዲስ አበባ ውስጥ ደርሷል። አደጋው የደረሰው በንፋስ ስልክ ላፍቶ ክፍለ ከተማ ቀይ አፈር የሚባለው አካባቢ ሲሆን ሶስት እድሜያቸው ከ25 እስከ 30 የሚገመቱ ወጣት ሴቶች ከቤተ ክርስቲያን እየተመለሱ በነበረበት ጊዜም በምትመለከቱት ከባድ መኪና ተሽከርካሪ ተገጭተው ሕይወታቸው ማለፉ ተሰምቷል። ዳገት እየወጣ በነበረበት ጊዜ ነው ይሄ አደጋ ያጋጠመው። የአደጋው መንስኤ በእርግጥ ገና እየተመረመረ መሆኑን የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ነግረውኛል።
ሰዎች ደግሞ ከዳገት ጋር የተያዘ እንደሆነ ነው ያነሱት። ግን ይሄ በመመርመር ላይ ይገኛል። በዚህ በአዲሱ ዓመት እንደዚህ አይነት አሳዛኝ ዜናዎችን እንዳንሰማም በተቻለ አቅም አሽከርካሪዎች ጥንቃቄ አድርጉ።
አላህ ከድንገተኛ አደጋ ይጠብቀን። በዛሬው ዕለት እንግዲህ 2017 ገብቷል። መስከረም 1 ነው። ሱብሃነላህ፣ በአዲስ ዓመት እንግዲህ ሶስት ሰዎች እንደሞቱ እየተገለጸ ነው ያለው እና መረጃውም በቅርብ ይወጣል። እንግዲህ ምንድን ነው የተከሰተው የሚለውን በቅርብ እንግዲህ ይወጣል ብዬ ተስፋ አድርጋለሁ። ለቤተሰቦቹ መጽናናት እመኛለሁ። ከዳም ቅጽበት ሆኖ አላህ ከድንገተኛ አደጋ ይጠብቀን፣ በተለይ ወጥቶ ከመቅረት ለማለት እወዳለሁ። ይህንን ጉድ በጋራ እንመልከት። በጣም የሚያሳዝነኝ ወላሂ በጣም ነው ያዘንኩት። ይሄን አሁን ምን ብለን ነው የምናስተምረው? ያ ጀማ prank ም prank አለው። እስኪ እንመልከት በጋራ።
እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር ነው እና ተቀበልሽ?
ታገብኛለሽ ብሎ እንግዲህ ተንበርክኮ እየጠየቃት
የምርሽን ነው ተቀበልሽ?
አዎ።
የምር አዩ?
አዎ የምሬ ነው።
እንዴት እኔ አሁን ቅድም ምን ስትይ ነበር? የልጅ አባት ነው ሚስት አለ ምናምን ስትይ ነበር።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ። እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር እኮ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለሽ?
እወዳለሁ።
በፊትም ትወጂ ነበር?
አዎ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ።
ያው
አዩ በቃ እሺ፣ እንኳን ደስ ያለሽ። በቃ አብሬሽ ነኝ። በፈለግሽ ከስሻለሁ። አመሰግነው እሺ ስላልሽኝ አዩዬ እና ይቅርታ። እሺ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ አዩ ይቅርታ በእናትሽ፣ ይቅርታ በእናትሽ፣ ይቅርታ በእናትሽ፣ ይቅርታ በእናትሽ አዩ ይቅርታ።
ማለት ነው። ምን አይነት ቀልድ ነው የምትቀልደው?
እሱ ነው ይቅርታ፣ በእውነት ይቅርታ። አዩ ይቅርታ በእናትሽ አዩ በእናትሽ ይቅርታ፣ ይቅርታ።
ሱብሃነላህ ምን ትላላችሁ? ይሄን ነው እንግዲህ እየገባን እኛ comment ላይ ማሻአላህ እያለ የምናበረታታው። ወላሂ በጣም ነው ውስጤ የተቃጠለው። እኔ እንጃ እውነት ተመካክረው ከሆነ አላቅም። ነገር ግን ይሄ የመመካከርም አይመስልም፣ ድንገት ነው፣ ድብቅ ካሜራ ነው እየተቀረጸ ያለው። በዚህ ልክ ግን ታገብኛለሽ ብሎ ጠይቋት፣ እሷ ደግሞ እሺ ብላው እንደምትወደውም ጭምር ሁለተኛ ሚስት አለው። ነገር ግን ሁለተኛ እንኳን መሆኑ ራሱ አልደበራትም። ያን ያክል ትወዷለች ይመስለኛል። ነገር ግን ጓደኛሽ ነው prank አርጋት ብሎኝ ነው ብሎ በዚህ ልክ ተናግሯል። እሷ ደግሞ እንዴት በህይወት ትጫወታለህ? ይሄ እኮ ቀልድ አይደለም እያለችው በጥፊ ሁሉ እየመታችው ነው። ይሄ ሁሉ ሰው በተሰበሰበበት የ prank መጨረሻ እዚህ ጋር ነው። ሱብሃነላህ እኔ እንጃ ወላሂ ውስጤ በጣም ነው የተቃጠለው። በዚህ ጉዳይ ላይ ምን ትላላችሁ? እስኪ ሀሳባችሁን ስጡበት። እንደዚህ አይነት ነገር ነው እኛ የምናበረታታው። በጣም ነው የምናሳፍረው ወላሂ። ይሄ ሲጀመር የዘቀጠ ነው። እንደዚህ አይነት prank አይደረግም ሲጀመር ማለት ነው። በትዳር አይቀለድም። ያጀማ እንዴት ነው በትዳር የሚቀለደው? ወላሂ ሱብሃነላህ። ትዳር ያለው ሰው በዚህ ልክ መሀል አስፋልት ላይ ቁጭ ብሎ ታገብኛለሽ ብሎ ይጠይቃታል። ለዛውም ደግሞ prank ምን እንደምል አላውቅም ወላሂ። እንደዚህ አይነት በጣም መጥፎ ሰዎች ደግሞ ለሰዎች ያስተምራል ብሎ የሚለቀው part ደግሞ ማለት ነው። አላህ ይጠብቀን፣ መጨረሻችን ያሳምርልን። ምንም አለም እናንተ የሆነ ነገር ብሏቸው comment ላይ ወደ ላይኛው ቪዲዮ አለፈ።
አበባዬ ሆይ አበባዬ ሆይ ባልንጀሮቼ
አሁን ሙስሊም አይደለ እንደ ያጀማ ሙስሊም አይፈቀድም እኮ ወላሂ እንደ እምነት ከሆነ አይፈቀድም። እዛ ጋር መጨፈሩ ምናምን ተውት፣ ሌላ part ነው። ምክንያቱም ይሄ አዲሱ አይደለም። ግን አዲስ አመት ብሎ ሌሎቹን ለማስደሰት ሲል እሱ ደግሞ ሌላ ወንጀል ውስጥ ተዘፈቀ። እኔ እንጃ ወላሂ እኔ እንጃ። አዲስ በማለቱ እንግዲህ ገና ገና ወደፊት እኮ የተለያዩ ነገራቶችን በተለይ ሙስሊም ሴቶችም ሙስሊም ወንዶችም ጭምር ማለት ነው። እና ይሄ በጣም የሚያሳፍር ነገር ነው። ይሆን ነገር በሉት። አላህ ይመልሰህ ወንድሜ፣ አላህ ይመልሰህ። ካምናው ልንማር ከትላንቱ ልንማር ይገባል። ትላንት ያ ህይወት ያስደስተናል ወይ? አሁንስ የምናደርገው ወይ? በህይወታችንስ ደስተኛ ነን ወይ የሚለውን ነገር ቆም ብለን አስበን እንግዲህ መጥፎ ነገር ላለመስራት እንሞክር ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
እየሰራች ነው ያለችው። እስኪ ንገሩኝ። እስኪ እንደው በፈጠራችሁ በአላህ ልጠይቃችሁ፣ እናንተ ቆይ ከሀገራችሁ ስትወጡ ማሳካት የፈለጋችሁት ግብ የለም? እኔ አለኝ ለራሴ ማሳካት የምፈልገው ነገር። ግን ምንድነው ማሳካት የምፈልገውን ነገር እኔ እየሄድኩ እያለ ወንድ አይደለም እያደናቀፈኝ ያለው ሴቶች ናቸው። ምንድነው ሴት ነሽ አትችይም፣ በቃ ሴት ልጅ ብቻዋን አትችልም በሚል ነገር እያመናችሁ ስለሆነና ይህን ነገር አንቺ አረብ ሀገር ያለሽውም ኢትዮጵያ ላይ ያለሽውም ሌላም ሀገር ያለሽው ሴት ሁላ ሰርተሽ ገንዘብ እያመጣሽ ነው።
ሰርተሽ ራስሽን እያስተዳደርሽ ቤተሰብን እያስተዳደርሽ ነው። ከቤተሰብም አልፈሽ ህዝቦችሽን የተቸገሩ ሰዎችን እየረዳችሁ ነው አይደለ? ከዚህ በላይ እናንተ ምንድን ናችሁ? ቆይ ግንበኝነት ሴት ትሰራለች፣ ወንድ ይሰራል። ሀገር ማስተዳደር ላይ ያያችሁ ነው። ሴቶችም ወንዶችም ነን። ወደ ክሊኒክ ብትሄዱ፣ ገበያ ላይ ብትሄዱ፣ ሁሉም ዓለም ዘርፍ ላይ ሁሉም ስራ ዘርፍ ላይ ሴቶች አሉ፣ ወንዶችም አሉ። ግን ምንድነው ሴት ልጅ አትችልም። ምንድነው ሲሚንቶ ትሸከም ወንዱ መጥቶ ተሸክሞ ወዳቸው ነው። ቤተሰቦቻቸውን ለማስተዳደር ወይ ልጁን ማስተዳደር ቤተሰብ ማስተዳደር ያለበት ማን ነበር? ወንድ ነው አይደለ? ወንድ ነው ማስተዳደር ያለበት ብለን እናስባለን። ግን ሴት እያስተዳደረች ነው፣ ወጣለች አይደለ? ብዙ ሴቶች ከተማችን ላይ ሱቅ ላይ የሚሰሩት፣ ክሊኒክ ላይ፣ ፋርማሲ ላይ ብዙ ቦታ ሂዱ፣ ሴቶች እኮ እየሰሩ ነው። እና ይሄን የሚያደርጉት ምንድነው? ብዙዎች እኮ ሴቶች እየሰሩ ወንዶች የሚያስተዳድሩ ሴቶች አሉ። ግን አሁንም ምንድነው የምናስበው? እኛ ሴት ነን በሚል እናስባለን። ሴት ነን እኮ ሴት ነን፣ ብዙ ነገር ያውም ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት፣ ሴት ሀገር ናት። ሴት ሆነን በጣም ብዙ ነገር ማሳካት እንችላለን። እያሳካን እያለ ግን እምነታችን ጎሏል። ማለት አንችልም፣ ሴቶች ነን፣ ብቻዬን መቆም አልችልም በሚል ተዳክማችኋል። አላቅም፣ ተዳክመናል። እና ይህን ነገር ነው ማስተካከል ያለብን። ማለት በራሳችን ላይ እየሰራን ወጥን መቆም እየቻልን እንደማንችል ለምን አሳመን ነው? ለምን አምነን እንኖራለን? ይህ ነገር እንዲስተካከል በጣም እፈልጋለሁኝ። እኔ እንጃ። ቆይ እስኪ አንድ ጥያቄ ልጠይቃችሁ። ወንድ ቢዝነስ ብሎ የሰራውን ስራ ሴት የማሰራው ስራ ምንድን ነው?
ፈኪያ ማሻአላህ በጣም ወፍራለች። ወላሂ ፋፍታ የለ እንዴ? በጣም ተመችቷታል። ማሻአላህ። በዚህ ልክ ደግሞ ለእናንተ እያስተማረች ነው። በተለይ ሴቶች ጠንካራ መሆን እንዳለባችሁ፣ ጠንካራ ናችሁ፣ ትችላላችሁ። ሀገር ናት ሴት ልጅ እናት ናት። ብዙ ቤተሰብ እያስተዳደረች ነው። ከሀገር ወጥታ ብዙ ነገር እኮ እያደረገች ነው። እንኳን ራሳቸውን ቀርቶ፣ እንኳን ለራሳችሁ ቀርቶ፣ ቤተሰቦቻችሁ ቀርቶ ባሎቻችሁንም እየያዛችሁ ያለበት ሁኔታ ነው ማለት ነው። እና በጣም ጠንካራ ናችሁ። አላህ ሀጃችሁን ያውጣላችሁ ለማለት እወዳለሁ። እና ሙሉ ፕሮግራም ሰርታላችኋለች። ካላያችሁት ገብታችሁ አይታችሁ እንግዲህ ምክር ቢጤ ብትወስዱ የተሻለ ነው ብዬ ነው የማምነው። ተመችቷታል። እስኪ ምን አግኝታ ነው comment ላይ ጻፉልኝ። እና አላህ ያጠንክራችሁ። እናንተ ጠንካራ ናችሁ። አላህ
ወላሂ ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው። ካለንበት መከራ ነፃ ሊያወጣን የሚችለው አላህ ነው። ደስታ ሊያመጣ የሚችለው አላህ ነው። ርዝቅን የሚያሰፋው አላህ ነው። ልጅ የሚለግሰው፣ ትዳር እንዲሳካ የሚያደርገው አላህ ነው። በሽተኛን ማንም አይድንም ብለው ተስፋ የተቆረጠበትን የሚያቆመው እንዲንቀሳቀስ የሚያደርገው ማን ነው? አላህ ነው። ስለዚህ በአላህ ያለን እምነታችን ጠንካራ መሆን አለበት። በቃ ተወኩል እላይ መድረስ፣ አላህ ይረዝቀኛል፣ አላህ አለልኝ፣ ዱዓም ስናደርግ ይቀበለኛል ብለን እርግጠኛ መሆን ነው። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ የአላህ መልእክተኛ እንጂ ሸክ ውስጥ ተጠራጣሪ ሆነን ስንለምን አላህ አይቀበልም። የሚጠራጠርን ሰው አላህ ይሄ ጋፊል ከሆነ ቀልብ አላህ አይቀበልም ዱዓን። እርግጠኛ ይሰጠኛል እንዲህ ስንል አላህ ይሰጠናል። ለኢብሊስ እንኳን ሰጥቶታል። እንኳን እኛ አምስት አውቃት ሰላት የለም የምንሰግደው ኢብሊስን አልተቀበለውም ዱዓው። رب فأنظرني إلى يوم يبعثون አለ እኮ ኢብሊስ። ጌታዬ ወይ ሰዎች እስከሚቀሰቀሱበት ጊዜ ድረስ እድሜን አርዝምልኝ አለ። አንተ ከሚቆዩት ነህ إلى وقت معلوم እስከሚታወቀው ቀጠሮ ድረስ እኛ እስከምናውቀው ግን ይረዝምልሃል አለ። ኢብሊስን قال رب አለ። እሱም ኢብሊስ ربي ጌታዬ ነው ያለው። ታዲያ እኛ እንዴት ጌታችን ማለት አቃተን? እንዴት يا ربي ማለት አቃተን? እንዴት እከልዬ ድረሱልኝ እንዴት እንላለን? እንዴት ربنا ነው ጌታችን ነው። ከጭንቀት ሊያወጣ የሚችለው ማን ነው? አላህ ነው። ስለዚህ የተውሂድ ብርሃንን ውስጣችን ስናስገባ ወላሂ ደስታ
በሰማነው የምንጠቀም አላህ አድርገን ኢንሻአላህ። በአላህ ላይ ልንጠራጠር አይገባም። ጠንካራ ሁነን ሙሉ እምነት ተስፋ አድርገን አላህ ልንይዝ ይገባል። ዱዓ ስናደርግም የተለያዩ ነገራቶችም ነገ ይሳካልኛል፣ ነገ አላህ ይሄ ነገር ያደርግልኛል ኢንሻአላህ ብለን በውስጣችን ሙሉ ንያ አድርገን በህይወታችንን ልንጓዝ ይገባል ለማለት እወዳለሁ።
ይህም በምስሉ ላይ የምታዩት ፖሊስ ይህችን ኒቃቢስት ሴት እንግዲህ ቅጥቅጥ አድርጓት ራሷን እስከምትስት ድረስ በጣም የሚያሳዝን ቪዲዮ ቅድም ተመልክቼ ቪዲዮ ልሰራበት በጣም ተናድጄ ነበረ። አሁን ላይ መረጃዎችን ስመለከት ይቺ ሴት ሙስሊም አይደለችም። ሙስሊም ሳትሆን ይሄንን ኒቃብ ወይም ጅልባብ በመልበስ ብዙ ጊዜ ሌባ ነች፣ ትሰርቃለች ከዚህ በፊትም እና በተደጋጋሚ በዚህ መልኩ ስለተያዘች ነው እንዲደብድቦ ራሷን እስከምትስት ድረስ ያደረሳት ብሏል።
ይህ መረጃ ምን ያክል እውነት እንደሆነ ሁላችንም ልናረጋግጥ ይገባል ብዬ አስባለሁ። ወይ ማለት ለመሸፈን ነው አይደለም የሚለው ነገር ትንሽ ግራ ቢያጋባኝም ግን ነገር ግን ይቺ ሴት ሙስሊም ካልሆነች እና ሌባ ከሆነች እንግዲህ ያው መገረፏ አግባብ ነው ብዬ አላስብም። በተለይ ሴት ልጅ ነች። እናም እንግዲህ ያው ትክክለኛውን ፍትህ ወደ ፍርድ ቤት በመውሰድ ማግኘት አለባት ብዬ ነው አስበው እንደኔ። እናም የእናንተን ሀሳብ comment ላይ አሳውቁኝ። ቪዲዮንም ሁሉም ሰው ጋር share አድርጉት።
ትናንትና ዛሬም ሲዘዋወር ከነበሩ ይሄ ቪዲዮ እቺ ሴት ኒቃብ ለብሳ ሲደበድቧት ነበረ። ነገር ግን ሌባም ናት እያሉ ነው እንግዲህ የወጣው መረጃ ማለት ነው። ነገር ግን ሌባም ትሁን ምንም ትሁን እቺ ሴት በአንድ የህግ አካል በሚባል ሰው በዛ ልክ መደብደብ የለባትም ነው ብዬ ማምነው። እውነት ሰርቃም ከሆነ እንግዲህ ፖሊስ ጣቢያ ቀርባ ተገቢውን ቅጣት ማግኘት አለባት ነው ብዬ ማምነው። ምክንያቱም ሴት ልጅ ናት፣ እናትም ናት። በዛ ልክ እንኳን እሷ ቀርቶ የተለያዩ አጥፊዎች ጭምር እንግዲህ እየታለፉ ብዙ ነገር እየተደረጉ በዚህ ልክ እየተደበደቡ አይደለም። እውነትም ደግሞ ሙስሊም ሆና እውነት ደግሞ ይህን ነገር ለመሸፋፈን ምክንያቱም ይሄ ሰውዬ ይያዝ ተገቢውን ቅጣት ማግኘት አለበት ለፍርድ ይቅረብ እየተባለ ስለ ጭካኔ በተሞላበት ሲደበድባ ስለነበረ ለመሸፋፈን ከታሰበም እውነታ ይጋለጣል። እውነቱን በጋራ ማጋለጥ አለብን ብዬ ነው የማምነው። እንግዲህ በትክክል ተከታትለን የተወሰነውን ውሳኔ እንዲሁም ደግሞ መረጃውን ማቅረብ ይኖርብናል ብዬ ነው የማምነው። እንግዲህ የሚመለከታቸው አካላቶች ይህን ነገር እንደሚያወጡልን መረጃውን አምናለሁ። የህግ አካላቶች ብዙ ነገር በሚያደርጉበት ሁኔታ ነው ማንም የማይቀጣቸው እንደሚመስል ሁኔታ ብዙዎችን እያጠፉ ብዙዎችን እየደበደቡ እናት ትልቅ ትንሽ ሳይሉ በጭካኔ በተሞላበት በአደባባይ እየገረፉ እየተማቱ ያለበት ሁኔታ ነው። ለማንኛውም እንግዲህ እውነት እቺ ሴት ሰርቃ ከሆነች በሙስሊም በመመሳሰል ኒቃብ በመልበስ የተለያዩ ነገራቶችን እስልምና የሚያሰድቡ ሰዎች አሉ። ከዛ መካከልም ከሆነ እንዲሁም ደግሞ እውነትም ከያዘች እውነታው በቅርብ ይወጣል ብዬ ነው የማምነው። የእናንተ ሀሳብ ምን ይመስላል? በትላንትናው ዕለት ብዙዎች ነበር ይሄ ነገር ያስቆጣው ማለት ነው፣ እኔንም ጭምር። ነገር ግን በኋላ መረጃው ሲወጣ ሁላችንም ተረጋግተናል። ነገር ግን እስኪ መጨረሻውን እንመለከታለን ብዬ ነው የማምነው። ወደ ሌላኛው ቪዲዮ አለፍኩላችሁ።
አበባየሆሽ የለም፣ አበባየሆሽ የለም፣ የለም የለመለመ ይኸውም ቡጥ ገላቸው ቆይቷል ከከሰመ። ምን ለምልሞ ለምለም ልበል ባደይ ፈንታ ገዳይ እያየው ይልቅ ለምለሙን ትቶ እንጨት ሰብስቦ አጥር መስራት ነው። ሂጂ ባልንጀሮችሽን ጥሪ፣ አምጪ ኩዮችሽን ደብቂ፣ የከጀል አውራ አይጠፋም ነጥቆ ሊሄድ ስትቦርቂ። ኮከብ ለመቁጠር እጅጉን መሽቷል፣ የአሁኑ ጊዜ ቀኑም ያስፈራል። የለም የለመለመ፣ የለም የለመለመ እንኳን አዳይ አይደለም ፍትህም ቆየ ከከሰመ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ በአመቱ ፍትህ አግኝተው ገዳይ ደፋሪን አስረው ከብረው ይቆዩን ከብረው። ይሸታል ፍትህ ፍትህ፣ ይሸታል ፍትህ ፍትህ ለሞቱ ሕፃናት። ይቀመጥ ፍትህ ሸንጎ፣ ይቀመጥ ፍትህ ሸንጎ ተደብቆ ላለ በቤት ውስጥ ታሽጎ እንጂማ የለም የለመለመ አላየንም ብዙ አበባ።
ፍትህ ለሄቨን፣ ፍትህ ለህፃናቶች፣ ፍትህ ለሴቶች እህቶቻችን ጭምር ልንል ይገባል። መርሳት የለብንም። ምክንያቱም ያ እነዛ ከተረሱ፣ እነዛ ለፍርድ ካልቀረቡ፣ እነዛ ፍትህ ካላገኙ ህፃናቶች ማለት ነው ነገም ከነገ ወዲያም የራሳችን ልጅ ላይ ይቀርባል፣ የራሳችን ልጆች ላይ ይደርስብናል። ስለዚህ ያን ነገር በጋራ መቃወም አለበት። ይህን ዓመት ደግሞ አላህ ከእንደዚህ አይነት እንግዲህ ለጆሮ የሚከብዱ ነገራቶችን ከዚህ በፊት እየሰማን ነበር። መጥፎ ነገር አያሰማን። ኢንሻአላህ ሀገራችንን ሰላም ያደርግልን። አጥፊዎች አላህ ይቅጣቸው። እንግዲህ ወንጀለኞች ለህግ እንዲቀርቡ የበኩላችን አስተዋጽኦ ልናደርግ ይገባል ብዬ ነው የማምነው። ስለዚህ አላህ ከመጥፎ ከወንጀላቶችም ይጠብቀን። ፍትህ ለህፃናቶች፣ ህግና ስርዓቱ ይቀየር ከሚሉ ሰዎች ነኝ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።